በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዛሬው የዕቅበተ እምነት መርሃ ግብራችን ከእንግዳችን መምህር አብይ ጌታሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤት ማደራጃ መምሪያ ማህበረ ቅዱሳን የዕቅበተ እምነት ክፍል ሰራተኛ ከሆኑት ጋር እንወያያለን። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት እንጋብዛለን። ዛሬ የጋበዝኩት ስለ ቅዱሳን ለአድማጭ ተመልካቾቻችን ኢ ኦርቶዶክሳውያን በሆኑ የሚነሱ ጥያቄዎችን መልስ እንዲሰጡልን ነው። ከዛ በፊት ግን ቅዱሳን እነማን ናቸው?
መልካም፣ ጥሩ ጥያቄ ነው። እንግዲህ ቅዱሳን የምንላቸው አምላካቸውን ፈጣሪያቸውን እግዚአብሔርን በሰውነታቸው ያከበሩ፣ አምላካቸው እግዚአብሔርን የሚሰሙ፣ እንደ ሕጉና እንደ ትእዛዙ የሚኖሩ፣ ፈቃደ ሥጋቸውን ለፈቃደ ነፍሳቸው ያስገዙ፣ አምላካቸው በሚያዛቸው መንገድ ብቻ የሚጓዙና ሕጉና ትእዛዙን እየፈጸሙ በሰውነታቸው በአጠቃላይ በነፍስና በስጋቸው ሕይወታቸውን የሚገልጡ፣ ምግባራቸውን የሚገልጡ፣ በተለይ በዚህ በወንጌል ላይ እንደተነገረው መልካሙን ስራችሁን አይተው የሰማይ አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ፊት ይብራ እንደተባለው ብርሃናችሁ የተባለውን መልካም ስራቸውን እየገለጡ ሌላውም ሰው በእነሱ መንገድ እየተጓዘ ከእግዚአብሔር ጋር እንዲገናኝና ከአምላክ የሚገኘውን በረከት እንዲያገኝ የሚያግዙ፣ ሕይወታቸው ሁሌ ሃይማኖታቸውን የሚገልጡ ሆነው የሚኖሩ ቅዱሳን ናቸው። እንግዲህ ቅዱሳን ራሱ ባለቤቱ እንዳለው እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ። የእኔ ቅድስና የባህሪ ነው። እናንተ ግን እኔ በሰጠኋችሁ መንገድ ተጉዛችሁ ስለተገኛችሁ ቅዱሳን መሆን ትችላላችሁ ባለው መሰረት እሱ በነገራቸው እሱ ባዛቸው ሕግ እየኖሩ ያንን የቅድስና ስጦታ ተቀብለው በቅድስና ሕይወት የሚኖሩ እነዚህ በአጠቃላይ ቅዱሳን ይባላሉ። በዚህ በወንጌልም በአዲስ ኪዳን በዮሐንስ ወንጌል ምዕራፍ 5 ቁጥር 15 ላይ እኔ የወይን ግንድ ነኝ እናንተም ቅርንጫፎቼ ናችሁ ብሎ ጌታችን እንደተናገረው ከወይን ግንድ ከክርስቶስ ያልተለዩ ምን ማለት ነው? ክርስቶስን እያመኑ በአምላካዊ ሕጉና ትእዛዙ እየኖሩ ከዚያ ከሕይወት ምንጭ ከክርስቶስ ያልተለዩ፣ ከሕይወት ምንጭ ከክርስቶስ ባለመለየት ቅድም እንዳልነው ሃይማኖታቸው የክርስቶስ አምላካዊ በረከትና ጸጋ ሌሎችም እንዲያገኙ በሕይወታቸው የሚገለጥ ክርስቶስን የሚሰብኩ፣ ክርስትናን የሚሰብኩ፣ በክርስትና የሚኖሩ እነዚያ በአጠቃላይ ከእውነተኛው ግንድ ከአማናዊው ግንድ ከክርስቶስ ያልተለዩ። ለምሳሌ ከአንድ ግንድ የተለየ ቅርንጫፍ እንጨት ነው የሚባለው ወይም ጭራሮ ነው የምንለው። ለምን? ሕይወት የለውም። ስለዚህ ከግንዱ ከክርስቶስ ያልተለዩ ሕይወት ያላቸው ማለት መንፈሳዊ ሕይወት ያላቸው፣ መንፈሳዊ ሕይወታቸው በተግባር የሚገለጥ እነዚህ በአጠቃላይ ቅዱሳን ተብለው ይጠራሉ። እንግዲህ እነዚህን ቅዱሳን ስንል በጸጋ ከብረው የተገኙ እግዚአብሔር በቸርነቱ በጸጋ የሰጣቸው ቅዱሳን ነው። ለምን? የባህሪም ቅድስና ስላለ። እንግዲህ የባህሪ ቅድስና የእግዚአብሔር መገለጫው የእሱ ብቻ የሆነ ነው። ለምን? የእግዚአብሔር ቅድስና ከማንም ያልተቀበለው ማንም ያልሰጠው በኋላም በተለያየ ምክንያት የማይወሰድ የማይነጠቅ ቅድስና ነው። ከዚህ ከማይነጠቀው ከማይወሰደው የባህሪ ቅድስና ከሆነው ከምንጩ ከእግዚአብሔር ዘንድ በሕይወት ስለኖሩ ቅዱሳን ተብለው የተጠሩ አባቶቻችን፣ እናቶቻችን፣ ሌሎችም ቅዱሳን በአጠቃላይ ቅዱሳን ብለን የምንጠራቸው ናቸው። እነዚህ እንግዲህ ቅዱሳን የምንላቸው።
መልካም። እንግዲህ የኦርቶዶክስ ቅድስት ቤተክርስቲያንን አስተምህሮ ለመንቀፍ የሚፈልጉ አንዳንድ ግለሰቦች መሰበክ ያለበት ኢየሱስ ክርስቶስ እንጂ ቅዱሳን አይደሉም፣ ስለ ቅዱሳን ለምን ታስተምራላችሁ? ለምንስ ታከብሯቸዋላችሁ? የሚል ጥያቄ ያነሳሉ። ለዚህ መልሳችን ምንድን ነው የሚሆነው?
መሰረታዊ ጥያቄ ነው። በእውነት ይሄንን ነገር መመለስ ስለ ቅዱሳን ለማወቅ በጣም ይጠቅማል ብዬ ነው የማስበው። ለምንድን ነው ቤተክርስቲያን ስለ ቅዱሳን የምታስተምረው? ለምንድን ነው ቤተክርስቲያን ቅዱሳን እንድናከብር የምትነግረን ብለን ስንነሳ የመጀመሪያው የእግዚአብሔር የቸርነት ስራ የሚገለጥባቸው ስለሆነ ምን ማለት ነው? እግዚአብሔር በባህሪው ቸር አምላክ ነው፣ ለጋሽ ነው፣ ሰጪ ነው። ስለዚህ ቅድም እንዳልነው እግዚአብሔርን መስለው ሆነው ሳይሆን መስለው መሆን አይቻልም። እግዚአብሔርን መስለው በንጽህና በቅድስና የተገኙ ሕይወታቸውን እግዚአብሔርን መስለው የተገኙ ሰዎች ቅዱሳን፣ እነዚያ ሁሉ ቅዱሳን እንዲሆኑ እግዚአብሔር አስቀድሞ ቅድም እንዳልነው እንትኑን ጸጋውን ስለሰጣቸው የእግዚአብሔር የቸርነት መገለጫ ሆነው ስለሚገለጡ የእግዚአብሔርን የቸርነትን ስጦታ ከምናይባቸው ነገሮች መካከል አንደኞቹ ቅዱሳን ስለሆኑ ቅድም እንዳነሳ ነው በዚህ በዘሌዋውያን ምዕራፍ 11 ቁጥር 45 ላይ እኔ አምላካችሁ እሆን ዘንድ ከግብፅ ምድር ያወጣኋችሁ እግዚአብሔር ነኝ ይልና እንግዲህ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ። እንግዲህ እግዚአብሔር ከሰው ወገን ቅዱሳን ይሆኑ ዘንድ መፍቀዱ የዚህ የቸርነቱ ውጤትና መገለጫ ከሰው መካከል ቅዱሳን እንዲሆኑ መፍቀዱ የቸርነቱ የስጦታው መገለጫ ነው። ስለዚህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። እንግዲህ ቅዱሳን ቅዱሳን ተብለው እንዲጠሩ ቅዱሳን በእግዚአብሔር ሕግና ትእዛዝ ኖረው ከተገኙ ቅዱሳን እንዲሆኑ የፈቀደ እግዚአብሔር ነው። ይህን በደንብ መጀመሪያ ማወቅ ያስፈልጋል። ማንም አይደለም። ቤተክርስቲያንም እንደው ዝም ብላ ትምህርት ስላጣች ትምህርት ስለሌላት የምትገልጠው ሌላ ነገር ስለሌላት አይደለም። መነገር ስላለበት ነው። ስለ ቅዱሳን መማር ስላለብን ነው። ለምን የፈቀደው ባለቤቱ ራሱ ስለሆነ ቅዱሳን እንዲሆኑ ቅዱሳን ተብለው እንዲጠሩ የፈቀደ እሱ ስለሆነ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። በነገራችን ላይ በብሉይ ኪዳን ብቻ አይደለም። ቅዱስ ጴጥሮስ ይህንኑ ጠቅሶ ደግሞ አበክሮ ሲናገር እናየዋለን። ቅድስናን ሕይወታችን ማድረግ እንዳለብንና ቅዱሳን ተብለው የሚጠሩ ቅዱሳን እንዳሉ ሲናገር ዘሌዋውያን ላይ ያለውን ጠቅሶ እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ ብሎ ዘሌዋውያን ላይ የተጻፈውን ጠቅሶ ማለት ነው። ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ቅዱሳን ሁኑ። አሁን እንዴት ቅዱስ መሆን እንደሚቻልም ሲያሳየን በኑሯችሁ ቅድም እንዳልነው ቅዱሳንን ቅዱሳን ናቸው የቅድስና ክብር አላቸው ብለን የምናከብራቸው ቤተክርስቲያንም የምታስተምረው በኑሯቸው ባለቤታቸውን፣ አምላካቸውን፣ ፈጣሪያቸውን፣ መጋቢያቸውን ክርስቶስን መስለው ስለተገኙ ስለዚህ በኑሯችሁ ቅዱሳን ሁኑ። ለምሳሌ እንዲህ ሆነው የተገኙትን እግዚአብሔር በቸርነት ከራሱ ከባህሪው በጸጋ በስጦታ የቸርነት ስራውን ሲሰጥ እናያለን። ለምሳሌ ለሙሴ የጸጋ አምላክነትን ሲሰጥ እናያለን። እንግዲህ ይህን የምናየው በቅዱሳን ሕይወት ነው። ዘጸአት ምዕራፍ 7 ቁጥር 1 ላይ እኔ በፈርዖን ላይ አምላክ አድርጌሃለሁ ይለዋል እግዚአብሔር። አሁን በፈርዖን ላይ አምላክ አድርጌዋለሁ ሲለው እግዚአብሔር ሙሴን የባህሪ አምላክ ነኝ እያለው አይደለም። አድርጌሃለሁ ማለቱ ቃሉ ራሱ የጸጋ አምላክ እንድትሆን በጸጋ በስጦታ ሰጥቼሃለሁም እያለው ነው። ሙሴ ደግሞ በፈርዖን ላይ የጸጋ አምላክ ነው እግዚአብሔር ስለሰጠ ማለት ነው። ስለዚህ ይሄ የቸርነቱ ስራ በቅዱሳን ሕይወት የሚታይ ነው። ሌላው ለኤልያስ ሙት ማንሳት በዚህ በአንደኛ ነገሥት ምዕራፍ 17 ቁጥር 28 ላይ ያቺ ሰራፕታዋ መበለት ሁል ጊዜ ኤልያስን የምትመግበው ያቺ ሴት በአንድ ወቅት ልጇ በሞተበት ሰዓት ልጄን ልትገልብኝ ነው እንዴ የመጣኸው ብላ በጠየቀችው ሰዓት ከአንተ ጋር ምን አለኝ፣ ከአንተ ጋር ምን ጸብ አለኝ፣ ለምን ይሄን ያደረክብኝ ብላ ስትጠይቀው ኤልያስ ያንን ልጇን አስነስቶላታል። ወደ አምላኩ ወደ እግዚአብሔር ጸልዮ። በነገራችን ላይ እዚህ ጋር በደንብ ማወቅ ያለብን ኦርቶዶክሳውያን እግዚአብሔርን ስናከብር ለምሳሌ ቅዱሳን ያድናሉ፣ ቅዱሳን ያማልዳሉ፣ ቅዱሳን ሕይወት ይሰጣሉ ብለን ስንናገር ያ አምላካዊ የባህሪያቸው ነው ብለን አይደለም፣ በጸጋ ባገኙት ነው። አሁን ኤልያስ ሙት ሲያስነሳ ለምኖ ነው፣ ወደ እግዚአብሔር ጸልዮ ነው። እባክህን ጌታ ሆይ ለዚህ ልጅ ሕይወቱን መልስለት ብሎ ጸልዮ ነው። ግን ይሄ ጸጋ አለ። እኔ አሁን እንዲህ ብዬ ብጸልይ አልችልም፣ ጸጋው የለኝማ፣ ሕይወቱም የለኝም። ኤልያስ ግን ነበረውና ያንን ሙት ሲያስነሳ እና ይሄንን ስንመለከት እግዚአብሔር የቸርነት ስራው እግዚአብሔር በጸጋ ለቅዱሳን በቸርነት እንዲህ አይነት ጸጋ እንደሰጣቸው የምናይበት ስለሆነ የምንማረው። ለምሳሌ ለኤልሳ የተሰወረውን ማየት፣ ኤልሳ በሶሪያ የነበረው ወልደ አዴር ንጉሱ ብዙን ጊዜ ከአንድም ከሁለት እስራኤላውያን መጥቶ ድል አደረጉት። ከዛ ጨነቀውና ሰበሰባቸው፣ መሳፍንቱን፣ መኳንንቱን፣ ወታደሮቹን ሰበሰበና ከኛ መካከል ለእስራኤላውያን ሄዶ የሚናገር እዚህ እኛ መካከል የገባ ሰላይ ሳይኖር አይቀርም ብሎ ሲል አይ አይደለም፣ ሌላ ሰው ኤልሳ የሚባል ነብይ አለ። እሱ እኔና አንተ እዚህ በእልፍኝ ሆነን ተደብቀን የምናወራው እሱ ተገልጦለት ስለሚያይ ነው። ስለዚህ ቅዱሳን የተሰወረውን ነገር የማየት በጸጋ በጸጋ በስጦታ እግዚአብሔር ስለሰጣቸው፣ እግዚአብሔር ቸር እንደሆነ በቸርነት ስለሰጣቸው የተሰወረውን የተደበቀውን ማየት የሚችሉ ናቸው። ለምሳሌ ለሐዋርያት ስልጣነ ክህነትን፣ ሙት ማንሳትን ቅዱሳን እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ በጨርቃቸው በልብሳቸው ድውይ ይፈውሱ ነበር። ይሄ ቅዱሳን እንዲህ አይነት ነገር ማድረጋቸው ብቻ አይደለም፣ የእግዚአብሔር ቸርነቱን የምናይበት፣ እግዚአብሔር ቸር ነው ብለን ስንማር የምንማረው ከቅዱሳን ነው። ስለዚህ ይህንን የእግዚአብሔርን የቸርነት ስራ የምናይበት ነው እና ቤተክርስቲያን ለዚያ ነው ስለ ቅዱሳን የምታስተምረው፣ ቅዱሳን እንድናከብር የምትነግረን።
ቅዱሳን ያድናሉ ስንል በጸጋ ነው ያሉት። ምናልባት አድማጭ ተመልካቾቻችንን ግልጽ አድርገንላቸው እንድንሄድ መዳን ስንል የዘላለም ሕይወት ነው ወይንስ ከደዌ ከሕመም?
ጥሩ ጥያቄ ነው። በደንብ በተለይ ለይተን እንድንረዳ ስለሚያደርገንም ጥሩ ጥያቄ ነው ብዬ ነው የማስበው። እንግዲህ ቅዱሳን ያድናሉ ስንል በነገራችን ላይ በነገረ ድነት ትምህርታችን እንዳነሳ ነው እንዳልነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያዳነን ድነት ማንም ሊያድነው የማይችለው ድነት ነው። ለምን ብንል አስቀድሞ የእግዚአብሔርን ሕግ ያፈረሰው አዳምና ሚስቱ ወይም አዳምና ልጆቹ እግዚአብሔር የሰጣቸውን ሕግ ነው መጀመሪያ ያፈረሱት። ያንን ሕግ በማፍረሳቸው አስቀድሞም እንደነገራቸው የፈረደባቸው ራሱ እግዚአብሔር ነው። ስለዚህ ያንን ፍርድ ማንሳት የሚችለው ራሱ እግዚአብሔር ብቻ ነው፣ ማንም አይደለም። እውነት ነው። በድነት ውስጥ ቅዱሳን ድርሻ አላቸው አይደለ? ለምሳሌ ነቢያት ትንቢት ተናግረዋል። እነ ቅዱስ ገብርኤል የምስራቹን ተናግረዋል። እነ እመቤታችን ቅድስት ድንግል ማርያም በተለየ መንገድ ደግሞ የምስራቹን መስማት እና ደግሞ በዚያ ድነት ውስጥ ምክንያት በመሆን ምክንያተ ድነት እንደምንላት ወይም ቤዛችን የምንለውም ከዚህ አንጻር ስለሆነ እንዲህ አይነት ድርሻ አላቸው ቅዱሳን። ያ ማለት ግን ዋናውን ድነት ዋናውን ድርሻ የሚወስደው ግን እግዚአብሔር ነው። ራሱ ቅዱስ ዮሐንስም በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያን ቃል እግዚአብሔር ነበረ ካለ በኋላ ቃል ስጋ ሆነ። ቃል ስጋ የሆነው ሰውን ለማዳን ነው፣ የሰውን ስጋ የለበሰው። ስለዚህ የሰውን ስጋ ለብሶ ሰውን ከሞት ከፍርድ፣ ከዚያ ከመጀመሪያው ፍርድ፣ ከቀደመ ኃጢአት ከቀደመ በደል ሞቶ በስብሶ ከመቅረትና ከእግዚአብሔር ከመለየት መልሶ በማዳን ወደ እግዚአብሔር የመለሰው እግዚአብሔር ብቻ ነው። በፈራጅነቱ የፈረደው እግዚአብሔር በመሐሪነቱ ይቅር ሊለው ይላሉ አባቶቻችን። ይህንን ምክንያት አድርገው ሲናገሩ ነው። እና ራሱ የፈረደው እግዚአብሔር እሱ ስለሆነ እሱ የፈረደውን ማንም ማንሳት ስለማይችል እሱ ነው ያዳነ። ስለዚህ ይሄንን ድነት ማንም ሰው ሊያድን አይችልም። ድርሻቸው ቅድም እንዳልነው ድርሻቸው ሊኖር ይችላል፣ የቅዱሳን ድርሻ ግን ከዚህ ድነት በኋላ ይሄ መውደቅ መነሳት አለ አይደለ? በተለይ ክርስቲያኖች ነን፣ ሰዎች ነን። በዚያ ላይ ፈተናውም አለና ስንወድቅ ስንነሳ ቅዱሳን በዚህ ውስጥ እንዲያግዙ ነው። በድነት ውስጥ የእኛ ድርሻ አለ። ባለፈው እንዳነሳ ነው የራሳችሁን መዳን ፈጽሙ እንዳለው ቅዱስ ጳውሎስ፣ በፍርሃትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ እንዳለው ቅዱስ ጳውሎስ፣ የራሳችንን መዳን ስንፈጽም መውደቅ መነሳት ስላለ ወድቀን እንዳንቀር ከሚያግዙን ነገሮች አንዱ የቅዱሳን ድርሻ ነው፣ ምልጃቸው ነው። በስጋም በነፍስም ስንታመም ከእግዚአብሔር ዘንድ እያስታረቁን እያማለዱን ተመልሶ ወደዚያ ድህነት መንገድ እንድንመጣ የሚያደርገን የሚያግዘን ነው እንጂ ያኛውን ድህነት የሚተካ።
መልካም፣ ይቀጥሉ ወደ ሁለተኛው።
እንግዲህ ሁለተኛው ለምንድን ነው ስለ ቅዱሳን ቤተክርስቲያን የምታስተምረው? ለምንድን ነው ቅዱሳን የምናከብረው ስንል ሁለተኛው እግዚአብሔር ስራውን የሰራው የሚሰራውን በቅዱሳን ስለሆነ፣ አንደኛ የሰራውን ቅድም እንዳልነው ሲያድነን ምክንያት አድርጎ ነው ቅዱሳንን ቃል ኪዳንም ሲገባ በእነሱ በኩል ነው ቃል ኪዳን የገባውና ለምሳሌ እስራኤላውያንን ከግብፅ ባርነት ሲያወጣ እግዚአብሔር እኮ ማውጣት ይችላል። በተለያየ መንገድ ለእግዚአብሔር የሚሳነው ነገር የለም። በተለያየ መንገድ እስራኤላውያንን ከግብፅ ባርነት ማውጣት ይችላል። እዛም እያሉ ሊጠብቃቸው ይችል ነበረ። ግን የቅዱሳን ድርሻ እንዳለ ለማሳየት እነ ሙሴን እነ አሮንን እነ ኢያሱን ሲጠቀም እናያለን፣ ሌሎችንም ማለት ነው። ስለዚህ እግዚአብሔር ስራውን የሰራውም የሚሰራውም በቅዱሳን ስለሆነ ይህን አለመናገር ሕገ እግዚአብሔር እንደ አለመጠበቅም ነው። ለምን ራሱ ያሳየን እሱ ስለሆነ ዓለሙ የሚድንበትን ዓለሙ የሚባረክበትን ኪዳን ሲያቆም ከአብርሃም ጋር ነው የተነጋገረው አይደለ? ዓለሙ የሚድንበትን፣ ዓለሙ የሚባረክበትን። ዘፍጥረት ምዕራፍ 12 ቁጥር 1 ላይ ስንመለከት እባርክሃለሁ ስምህንም አከብረዋለሁ ለበረከት ሁን፣ የሚባርክሁን እባርካለሁ። የሚገርም ቃል ነው። አሁን አብርሃምን የሚባርክ ማለት አብርሃምን በመባረክ ለአብርሃም በረከት የሚሰጥ ማለት አይደለም። ያ ባረከ አመሰግነም ተብሎ ስለሚተረጎም፣ ስለዚህ አብርሃምን የሚያመሰግን ይመሰገናል ማለት ነው። ይሄን ያለው እግዚአብሔር ነው። የሚባርክሁን እባርካለሁ፣ ከዛ የሚረግሙን እረግማለሁ። በተቃራኒው ደግሞ አብርሃምን የማያመሰግን ደግሞ በተቃራኒው ይረገማል። አባ ጊዮርጊስ ዘጋስጫ በዚህ በሰዓታት ድርሰቱ ላይ እመቤታችንን ሲያመሰግን ምንድን ነው ያለው? ርጉመ ይኩን ዘይረግመኪ ወብሩከ ይኩን ዘይባርከኪ። እመቤቴ ሆይ የሚረግምሽ የተረገመ ይሁን፣ የሚባርክሽ ደግሞ የተባረከ ይሁን። የሚያመሰግንሽ አሁን እመቤታችን ያመሰገነ ይመሰገናል። በተቃራኒው ደግሞ እመቤታችን የማያመሰግን ይረገማል ማለት ነው። ለምን? የባረካት ያከበራት የቀደሳት እግዚአብሔር ስለሆነ። ስለዚህ ይህንን በደንብ ማሰብ ያስፈልጋል። ይሄ አምላካዊ ትእዛዝ ነው። ይሄንን ወደ ጎን ትቶ እንዴት ነው ክርስቲያን መሆን የሚቻለው? ይሄን የሚነግረን መጽሐፍ ቅዱስ ነው አይደለ? መጽሐፍ ቅዱስ ነው። ስለዚህ እግዚአብሔር ስራውን የሚሰራውና ዓለምን የሚባርክበትን መንገድ ሲያቆም ራሱ ለአብርሃም ነው የነገረው። ለዚህ እኮ ነው ቅዱስ ጳውሎስ ምን አለ? ዓለምን የሚያድነው አምላክ ሰው ከማን እንደሚሆን ሲናገር ዕብራውያን ምዕራፍ 2 ቁጥር 16 ላይ የያዘው የአብርሃምን ዘር እንጂ የመላእክትን አይደለም ይላል። አስቀድሞ ለአብርሃም ዘሮቹን በሱ በኩል እንደሚባርክ፣ ነገዶች ሁሉ የሰው ነገድ በአጠቃላይ እንደሚድን ከነገረው በኋላ ቅዱስ ጳውሎስም ይህንን ነው፣ ለዚያ ነው የለበሰው። አስቀድሞ ለአብርሃም ስለገባው በዚያ መልኩ ከአብርሃም ወገን ስጋን ለብሶ ዓለምን ለማዳን መምጣቱ ለዚህ ነው እያለ ቅዱስ ጳውሎስ የሚነግረን ይህንን ነው። ለምሳሌ እግዚአብሔር ራሱ የሚሰራውን ስራ በቅዱሳን በኩል ሲሰራ እናያለን። ቅድም እንዳልነው ለምሳሌ አቤሜሌክ የጌራራው ንጉሥ በአንድ ወቅት የአብርሃም ሚስት ሳራን ቀምቶ ወስዶ ነበረ። ይህን በማድረጉ ግን እግዚአብሔር ተቆጥቷል አቤሜሌክን። እንዲህ ይላል ዘፍጥረት ምዕራፍ 20 ቁጥር 6ን ስንመለከት ከ6 ጀምሮ እንዲህ ይላል። እግዚአብሔርም በሕልም አለው፣ እንግዲህ ለአቤሜሌክ ነው፣ ይህን በልብህ ቅንነት እንዳደረግ እኔ አወቅኩ፣ እኔም ደግሞ በፊቴ ኃጢአትን እንዳትሰራ ከለከልኩ። ስለዚህም ትነካት ዘንድ አልተውህም። አሁንም የሰውየውን ሚስት መልስ፣ ነቢይ ነውና ስላንተም ይጸልያል፣ ትድናለህ። አሁን እኮ አቤሜሌክን መቅሰፍም ማዳንም እግዚአብሔር ይችላል። ግን በቅዱሳን በኩል እንዲህ አይነትም ቅዱሳን ጸጋው እንዳላቸው ማዳን እንደሚችሉ መጸለይ እንደሚችሉ ለዚህ እኮ ነው ቅዱስ ዮሐንስ እኔ ቅዱሳን የሚገርመው ንጽህናው ቅድስናው ብቁም እንደሆኑ አንዳንዴ የሚናገሩበት መንገድ አለ። በዚህ በአንደኛ የዮሐንስ መልእክት እግዚአብሔር ልመናቸውን እንደሚሰማ አንደኛ የዮሐንስ መልእክት ምዕራፍ 5 ቁጥር 14 ላይ ቅዱስ ዮሐንስ እንዲህ ይላል፣ በእርሱ ዘንድ ያለን ድፍረት ይህ ነው፣ ድፍረት ይህ ነው ብሎ ነው ቅዱስ ዮሐንስ። እንደ ፈቃዱ አንዳች ብንለምን ይሰማናል። ብቻ ኃጢአትን አንለምን እንጂ ማለት እኮ ነው። እንደ ፈቃዱ ምንድን ነው የእግዚአብሔር ፈቃድ? በጎ ነው አይደለ? እውነት ነው፣ ጽድቅ ነው። እንደ ፈቃዱ ማለት እውነትን፣ በጎነትን፣ ጽድቅን፣ መልካም ነገር፣ ሕይወትን ብንለምን አንዳች የሚከለክለን ነገር የለም። በእርሱ ዘንድ ያለን ድፍረት ይህ ነው ብሎ በድፍረት ይናገራሉ ቅዱሳን። ስለዚህ ስለ አንተ ይጸልይልሃል ማለቱ እግዚአብሔር የሚሰራውን ቅዱሳን በጸጋ እንደሚሰሩ ሊያሳየን ፈልጎ ነው እንጂ አቤሜሌክን መቅሰፍም ማዳንም እግዚአብሔር ይችላል። ስለዚህ ይሄንን እግዚአብሔር ስራውን የሰራው የሚሰራው በቅዱሳን ስለሆነ ነው። ቤተክርስቲያን ቅዱሳን የምትሰብከው የምታስተምረው እንድናከብር የምትነግረን። ሌላው እግዚአብሔር አምላካዊ ስራውን ከመስራቱ በፊት ያንን ምስጢር አስቀድሞ የሚገልጠው ለቅዱሳን ከማድረጉ በፊት፣ ከመስራቱ በፊት፣ ዓለምን ከማዳኑ በፊት፣ ከመመገቡ በፊት፣ ሕይወትን ከመስጠቱ በፊት፣ በቃ አምላካዊ ስራውን ከመስራቱ በፊት አስቀድሞ የሚናገሩ ለቅዱሳን የተለዩ ስለሆኑ የተመረጡ ስለሆኑ እንዲህ ይላል ትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልተናገረ በቀር ምንም አያደርግም። እውነት ነው። እነ ነቢዩ ኢሳይያስ ያልተናገሩትን እግዚአብሔር አልሆነም አይደለም። ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች ስሙንም አማኑኤል ትለዋለች የሚለውን መጀመሪያ ነቢያት ተናግረዋል። ከጽንሰቱ እስከ እርገቱ ያለውን ያልተናገረ ነቢይ የለም አይደለም። እነ ነቢዩ ኢሳይያስ፣ እነ ኤርሚያስ፣ እነ ሕዝቅኤል፣ እነ ዳዊት እነዚህ ሁሉ በአጠቃላይ ተናግረዋልና ሚስጥሩን በሐዲስ ኪዳንም ለምሳሌ በሐዲስ ኪዳን የተዋህዶን ሚስጥር አለ። ለምሳሌ የመለኮትን ሚስጥር ከምንጠቅስበት የወንጌል ክፍል አንዱ የዮሐንስ ወንጌል ነው አይደለም። የዮሐንስ ወንጌል ያ ስጋ የሚለብሰው አስቀድሞ እንደነበረ፣ አስቀድሞ እግዚአብሔር እንደነበረ፣ ማን እንደሚባል፣ በኩነት ስሙ ማን እንደሚባል አስቀድሞ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነበረ እያለ ሰው ከመሆኑ በፊት እንደነበረ ወደ ዓለም እንደሚመጣ እሱ ራሱ እግዚአብሔር ሰው እንደሆነ እግዚአብሔር ብቻ የሚያውቀውን ምስጢር ለቅዱሳን የገለጠው እግዚአብሔር ነው። ስለዚህ እግዚአብሔር ነገሮቹን ከማድረጉ በፊት አስቀድሞ ስራውን የሚሰራው በቅዱሳን በኩል ስለሆነ ምስጢሩንም አስቀድሞ የሚናገረው ለእነሱ እንደሆነ እናያለን። ለዚህ ነው የእግዚአብሔር ስራው በቅዱሳን በኩል ስለሚሰራ በቅዱሳን በኩልም እየሰራ ለምን እግዚአብሔር በሁለት መንገድ ስራውን ይሰራል። አንደኛ በቀጥታ ራሱ ይሰራል። ሁለተኛ ደግሞ በፍጡራን በሰዎች በኩል ይሰራል። እግዚአብሔር እኮ በድንጋይም እኮ እንዲመሰገን ሲሆን እኮ እናያለን አለ ታምራቱን ሲገልጥ። ለምሳሌ እስራኤላውያን በተጠሙ ሰዓት እኮ ሙሴን እኮ ምታ ያለው እኮ ድንጋይ ነው አይደለም? እንግዲህ ድንጋይ ውሃ ቢጨምሩበት የማይጠጣ ድንጋይ ውሃ ሲያወጣ ተአምር ነው አይደለም? እና ያ አይደለም ሰዎች እንኳን ሌሎች ፍጡራን ግዑዛን ፍጡራን እንኳን የእግዚአብሔርን ስራ ይገልጣሉ፣ እግዚአብሔርን አምላክነት ያሳያሉ። እና እግዚአብሔር ስራውን የሰራው የሚሰራውን በቅዱሳን እንደሆነ ያም ደግሞ ሲገለጥ እናያለን። ለምሳሌ እነዚያ ሶስቱ ወጣቶች በሕይወታቸው እግዚአብሔር ስለተገለጠ እግዚአብሔር ስራውን በእነሱ በኩል ሰርቶ ሌላው ሰው እግዚአብሔር እንዲያመሰግን ሲያደርግ እናያለን። በዚህ በትንቢተ ዳንኤል ምዕራፍ 3 ቁጥር 28 ላይ እንግዲህ ናቡከደነጾር የአሕዛብ ንጉሥ ነው። ነገር ግን እነዚያ ሶስቱ ወጣቶች በሃይማኖታቸው በመጽናታቸው እግዚአብሔርም አምላክነቱ በእነሱ እንዲገለጥም ስለፈለገ በዚያ በኩል አምላክነቱን እግዚአብሔርነት ቸርነቱን የተመለከተ ናቡከደነጾር እንዲህ ይላል። 3:28 ላይ እንዲህ ይላል። የሚገርም ቃል ሲናገር እንሰማ። ናቡከደነጾር መልሶ መልአኩን የላከ ከአምላካቸው በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሱንም ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅ የሚሳቅ የአብድናጎን አምላክ ይባረክ። እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅና በሚሳቅ በአብድናጎንም አምላክ ላይ የስድብን ነገር የሚናገርና ወገንና ሕዝብ በልዩ ልዩ ቋንቋም የሚናገሩ ይቆረጣሉ፣ ቤቶቻቸውም የጉድፍ መጣያ ይደረጋሉ ብዬ አዝዣለሁ አለ። የዚያን ጊዜም ንጉሱ ሲድራቅ ሚሳቅና አብደናጎንን በባቢሎን አውራጃ ውስጥ ከፍ ከፍ አደረጋቸው። እንግዲህ አሁን ናቡከደነጾር ልክ እንደነ ቅዱስ ያሬድ እንደነ ሌሎቹ አባቶቻችን ሊያመሰግን የቻለው በእነሱ ሕይወት እግዚአብሔር በቅዱሳን በኩል ስራውን ስለሚሰራ ያ ስለተገለጠለት ያንን ተመልክቶ አምላካቸውን ሲያመሰግን እንመለከታለን። ሶስተኛው ቤተ ክርስቲያን ስለ ቅዱሳን የምትሰብከው ቅዱሳን እንድናከብር የምትነግረን ሶስተኛው የቅዱሳን ሕይወት ሕያው ወንጌል ስለሆነ የሚነበብ ወንጌል ስለሆነ ለምን ወንጌል በተግባር ተፈጽሞ ያየነው በቅዱሳን ሕይወት ነው፣ በቅዱሳን ሰውነት ነው። በቅዱሳን ሰው እንዲሁም አንድ ወቅት አንድ አባት ነበርና ሶስት አባቶች አሉና ወደ አንድ አባት ይሄዳሉ። ወደ አንድ አባት ታላቅ አባት ጋር ወደ ገዳም እየሄዱ ጥያቄ እየጠየቁ ይማራሉ፣ ስለ ሕይወታቸው ምክር ያገኛሉ። እና ከነዚያ ከሶስቱ አንደኛው ግን አይጠይቅም። ቁጭ ብሎ እነዚያን ያን ታላቅ አባት ይመለከታቸዋል። እኛን ቅዱስ አባት ዝም ብሎ ያያቸዋል እና ገረማቸውና ጠየቁት። እነዚህ ሁለቱ ይጠይቁኝ፣ አንተ ለምንድን ነው የማትጠይቀኝ ብለው ሲጠይቁት አባቴ ሆይ እርሱን ማየት ይበቃኛል ብሎ ነበረ። ማለት አሁን እኚህን አባት በማየት ይሄ መነኩሴ የሚማረው ነገር አለ ማለት ነው። ስለዚህ ቅዱሳን እንኳን ተናግረው አይደል አለባበሳቸው፣ አነጋገራቸው፣ አረማመዳቸው ራሱ ክርስትናቸውን የሚገልጥ ነው አይደል? ቅዱስ ጴጥሮስ እኮ ጌታችንን በካደ ሰዓት አነጋገር ይገልጥሃል ብሎት ነበር አይሁድ አይደለ? ካህናት ንግግራቸው ራሱ ክህነታቸውን ነው የሚገልጠው። ቅዱሳን ንግግራቸው ሕይወታቸው ነው።
ጴጥሮስ የከሃዲ ቃል ሆነባቸው ለሰሚዎቹ ያን ጊዜ ነው ወይንስ የአካባቢ ቋንቋ የገሊላ ቋንቋ ነው?
እንግዲህ ቋንቋ በወቅቱ ያለው ቋንቋ ያው የገሊላ ቋንቋ ነው። ያንን እንትኑን ነው እነሱ ንግግርህ ማለት ለዛው ነው። በእንትኑ ተግባብተዋል እኮ አሁን ቋንቋ አልገባንም አላሉትም። እንደው ንግግሩ ዘይቤው አይደለ? ለምሳሌ እኔ አሁን ብናገር ድርቅ ሊል ይችላል። ግን ካህናት ሲናገሩ ግን ደግሞ ይለያል። እና ቅዱሳንም እንደዚያ ናቸው። ንግግራቸው፣ ሕይወታቸው ማንነታቸውን የሚገልጽ። ስለዚህ የቅዱሳን ሕይወት ሕያው ወንጌል ስለሆነ ቤተክርስቲያን እኮ ወንጌል ለማስተማር እኮ ነው ስለ ቅዱሳን የምታስተምረው እንጂ ሌላ ስሜት ኖሮባት ቅድም እንዳልነው ስብከት አጥሮባት አይደለም። እውነት ለመናገር ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ስብከት እንደሚሰበክ በየትኛውም ተቋም አይሰበክም። እነሱም ይመሰክራሉ ይህንን። እውነት ለመናገር ስለ ምስጢረ ሥላሴ ቢባል፣ ስለ ነገረ ሥጋዌ ቢባል፣ ስለ ነገረ ሃይማኖት፣ ስለ ነገረ ድነት ቢባል እውነቱ ብቻ ሳይሆን አገላለጡም ያለባት ቤተክርስቲያን ናት እና ቤተክርስቲያን ስብከት አጥሮባትም አይደለም። ግን የቅዱሳን እንትናቸው ሕይወታቸው ወንጌል ስለሆነ ነው። ለምሳሌ ጠላትን ውደድ የሚለውን እኮ በተግባር ያየነው በቅዱስ እስጢፋኖስ ሕይወት ነው አይደል?
ጠላትን ውደድ። ጌታችን በመስቀል ላይ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚለውን ቃል ቃል በቃል ተናግሮ በመናገር ብቻ ሳይሆን በተግባር ነው። ቅዱሳን የሚለዩት በቃል ብቻ አይደለም፣ የሚናገሩትን ኖረው ነው። ለዚህ ነው ሕያው ወንጌል ናቸው የምንላቸው። ዛሬ እኮ እኔና እናንተ የምንናገር ላንኖር እንችላለን። ቅዱሳን የሚለያቸውም አንዱ ይሄ ስለሆነ፣ ስለዚህ ምንድነው በድንጋይ ሲወግሩት እሱ ግን አምላካዊ ምስጢርን ስለሚመለከት እያየ ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው እያለ ወጋሪዎችን ድንጋይ የሚወረውሩበትን ሲጸልይላቸው እናያለን። ለምሳሌ እግር ብታሰናክልህ ወይም ይቅርታ አንድ ዓይን ብታሰናክልህ ከአንተ አውጣት የተባለውን ቃል በቃል ስምዖን ጫማ ሰፊው ሲያደርገው እናያለን። አይደል? በትውፊት ራሱ ስምዖን ጫማ የሚሰፋ በጫማ እየሰፋ የሚተዳደር አንድ ቅዱስ ሰው፣ አንድ አገልጋይ ሰው ነው። ቅዱሳን የሚያገለግል ሰው ነው። በአንድ ወቅት ጫማ ሲሰፋ አንድ ሴት መጣች እና ጫማዋን ስታወልቅ ሰውነቷን ተመለከተ እና አንድ ዓይኑ አይቶ የዝሙት ጾር ስለተመኘ፣ በውስጡ ስለተመኘ ወዲያው ፈጣሪውን እንደበደለ አሰበና በያዘው በሚሰፋው ወስፌ ጎልጉሎ አወጣ ዓይኑ። እንግዲህ ይህን ቃል በቃል ነው ያደረጉት ቅዱሳን። ቅዱሳን እስከዚህ ድረስ ናቸው። እንዲህ አይነት ወንጌል በተግባር ወንጌልን የምንማርባቸው ስለሆኑ ማለት ነው ቅዱሳን። ለምሳሌ እምነትን ከነ አብርሃም፣ ትዕግስትን፣ ጽናትን ከነ ኢዮብ። እንደኛ እኮ ሰው ናቸው። ግን አሁን ኢዮብን እናስበው እስቲ፣ ያ ሁሉ መከራ ሲመጣ ልጆቹ፣ ሀብቱ፣ ንብረቱ፣ ከዚያም በላይ ሰውነቱ ሁሉ ቆስሎ ሚስቱ እስከምትፈትነው ድረስ አይደለ፣ እግዚአብሔርን ሰድበህ ሙት ብላ እስከምትናገረው ድረስ፣ ግን በዚያም መካከል ሆኖ ግን እግዚአብሔርን ያመሰግን ነበረ። እግዚአብሔር ወሀበ፣ እግዚአብሔር ነሣ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን። ቅዱሳን በመከራ ውስጥ ሆነው የሚያመሰግኑ ናቸው። እኛ በመከራ ውስጥ ሆነን እኮ ስንፈተን እነሱ በመከራ ውስጥ ሆነው የሚያመሰግኑ ናቸው። ይሄ ሕያው ወንጌል የሚነበብባቸው ስለሆኑ ወንጌል ለማስተማር ቅዱሳንን ጠቅሳ ነው ቤተክርስቲያን የምታስተምረው። ስለዚህ ሕያው ወንጌል ስለሆኑ ለምን የቅዱሳን ሕይወት ተግባራዊ የሕይወት ተሞክሮ ነው። እንግዲህ ከቅዱሳን ካልተማርን ከማን እንማራለን? እውነት ለመናገር ጌታችንም እኮ በወንጌል ምንድን ነው ያለው? ማቴዎስ 10:40 ላይ እናንተን የሚቀበል እኔን ይቀበላል። የሚገርም ቃል ነው። እኔን የሚቀበል እናንተን ይቀበላል አይደለም ያለው ይል ማለት ይችል ነበረ። ትክክለኛም ቃል ነው። ግን ለምን አለ? እናንተን የሚቀበል ትምህርታችሁን፣ ሕይወታችሁን፣ ንግግራችሁን፣ እምነታችሁን ተመልክቶ ሰምቶ ያንን ተቀብሎ በዚያ የሚኖር እኔን ይቀበላል። ለዚህ እኮ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተን የምሰሉ እኔን በመቀበል እኔን በመምሰል በእኔ ሕይወት በመኖር ክርስቶስን መምሰል ትችላላችሁ ማለት ነው አይደለ? ያው ጌታችንም ያለው እሱን ስለሆነ እናንተን የሚቀበል ማለት ዝም ብሎ መቀበል አይደለም እኮ። አንድ የሚባል ቀልድ አለ። አንድ ደፋር መናፍቅ አንዲት እናት ወደ ቤተክርስቲያን ሲሄዱ ያገኛቸውና እናቴ ሆይ እባክዎትን ጌታን ይቀበሉ ይላቸዋል። አይ ልጄ ሆይ በምን አቅሜ እቀበለዋለሁ? እሱ ይቀበለኝ እንጂ። አሁን እኚህ እናት እንደው በምንፍቅና ለሚያሾፈው መናፍቅ መመለስ ያለባቸው በማሾፍ ነው። ግን ቁም ነገር ያለበት ቃል በነገራችን ላይ እሳቸው በጥምቀት በ80 ቀን ተጠምቀው ልጅነት አግኝተው ክርስቶስን በእውነት ተቀብለውታል። በእውነተኛው መንገድ ተጠምቀው እውነተኛውን ጥምቀት አግኝተው በጸጋ የእግዚአብሔር ልጅ በመሆን ክርስቶስን በጥምቀት አግኝተውታል። ክርስቶስን በትክክል ያምኑታል። አባታቸውን ፈጣሪያቸውን ያውቁታል። ግን ለዚያ መናፍቅ ማለት ያለባቸው ይሄን እንዴት እቀበለ እሱ ይቀበለኝ እንጂ ብለው እውነታውን ግን በቀልድ መልኩ ሲናገር እናያለን። ስለዚህ ቅዱሳንን መቀበል ማለት ሕይወታቸውን መኖር ነው። በነገራችን ላይ እኮ ቅዱሳንን ለመቀበል እኮ የቅዱሳንን ሕይወታችን ለማድረግ ዝግጁ የሆነ ሰውነትም ያስፈልጋል። አንዳንዴ ይመስለኛል እኔ እንደ ቅዱሳን የሚተቹ አካላት ስለ ቅዱሳን መስበክ መናገር፣ እነሱን ማክበር አያስፈልግም የሚሉ አካላት ስጋታቸው ያ ይመስለኛል። ለምን በቅዱሳን ሕይወት ጾም አለ፣ ስግደት አለ፣ መሰደድ አለ፣ መከራ መቀበል አለ። እንግዲህ በጸጋው ድኛለሁ ከእንግዲህ በኋላ መጾም፣ መጸለይ፣ መስገድ አያስፈልግም ለሚል አካል ቅዱሳንን አላከብርም አልሰማም ብሎ እዛ ጋር ማቋረጡ ይጠቅመዋል። ለምን ቅዱሳንን ከተቀበለ ቅድም እንዳለው ይሄ ተግባራዊ ሕይወቱ ስላለ ስለሚከብድም በዚያ መልኩ መዝጋትም ይመስለኛልና ከቅዱሳን ካልተማርን ከማንም አንማርም። ብዙዎቹን ስናያቸው ከቅዱሳን አንዳቸው ከአንዳቸው እየተማሩ ነው አይደል? የሚገርመው ከቅዱሳን ቅዱሳን እየተማሩ የእነሱን ፈለግ የሚከተሉ ለምሳሌ ኢያሱ እኮ ከሙሴ ተመልክቶ ነው አይደል መሪ የሆነ? ኢያሱ ከሙሴ ተመልክቶ፣ ኤልሳ ከኤልያስ የኤልያስን ሕይወት የተመለከተ እሱን እየመሰለ እንደሱ ሆኖ የማደጉ፣ ቅዱስ ጢሞቴዎስ ከቅዱስ ጳውሎስ እና አንዱ ቅዱሳን ከአንዱ እየተማረ ቅዱሳን እንኳን ከቅዱሳን እየተማሩ ቅዱሳንን ከመሰሉ እኛ ከቅዱሳን ተምረን ክርስቶስን ብንመስል ምንድን ነው ክፋቱ?
ምንድን ነው ጉዳቱ? እንደው ሌላ ዓላማ ከሌለው በስተቀር፣ ቅድም እንዳልነው ሌላ ስሜት ከሌለው በስተቀር። ስለዚህ ቅዱሳንን የምናከብረው፣ ቤተክርስቲያን ስለ ቅዱሳን የምታስተምረው የቅዱሳን ሕይወት ሕያው ወንጌል ስለሆነ ነው።
እዚህ ሶስተኛው ላይ መድኃኒታችን ኢየሱስ ክርስቶስ በስምዖን ቤት እያለ አንዲት ሴት መጥታ ሽቶ ቀባችው። ክርክር ተነሳ። እሱ ግን በመጨረሻ ያለው ምንድን ነው? ይህ ወንጌል በተሰበከበት ቦታ ሁሉ የሰራችው ሲነገር ይኑር፣ ምሳሌያዊ ሕይወት እንድትሆን ነው። እሷም አይደለም።
እውነት ነው። ያቺ ሴት እዛ ቦታ ላይ እኮ ያደረገችው ከቅዱሳን ሕይወት አንዱን ነው። ምሳሌ ቅዱሳንም እኮ ኃጢአት አይሰሩም አይበድሉም ማለት አይደለም። ምንድነው? በንስሐ ያምናሉ። በንስሐ ስለሚያምኑ ሲወድቁ በንስሐ ተመልሰው ይነሳሉ። አንዱ የቅዱሳን ሕይወት ስለሆነ ከዚያ ሴትም የቅዱሳን ሕይወትን ስለምንማር ነው። የዚህ ሴት ወንጌል፣ የዚች ሴት ስራ ወንጌል በሚሰበክበት ቦታ ሁሉ ይነገራል ማለት ስለሚጠቅም ነው። ንስሐ መግባት ራሱ አንዱ የቅዱሳን ሕይወት ስለሆነ። አራተኛው እንግዲህ ስለ ቅዱሳን ቤተክርስቲያን የምታስተምረው፣ እኛም ተምረን ቅዱሳን የምናከብረው የክርስትና ዓላማው ቅዱሳንን ማፍራት ስለሆነ፣ እኛ ክርስቲያን የሆንነው ቅዱስ ለመሆን ነው፣ ለመቀደስ ነው። ከኃጢአት ተለይተን ንስሐ ገብተን ምስጢራትን ተካፍለን በጸጋ እያደግን የእግዚአብሔርን መንግሥት ለመውረስ እንድንበቃ ነው። ይሄ ነው የክርስትና ዓላማው። እንግዲህ የክርስትና መነሻው ዓላማው ግቡ ሰዎችን ቅዱሳን ማድረግ ስለሆነ፣ ለምሳሌ ሃይማኖት ለማን እንደተሰጠች እኮ ይሁዳ ሲናገር ምንድን ነው ያለው? ይሁዳ ያው ምዕራፍ 1 ናት ቁጥር 3 ላይ ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት ይላል። እንግዲህ ሃይማኖት ኦርቶዶክስ ተዋሕዶ የተሰጠችው ለቅዱሳን ማለት ለክርስቲያኖች ማለት ነው። ለክርስቲያኖች። ስለዚህ የክርስትና መነሻውም ዓላማውም ግቡ ቅድስና ነው። ለዚህ ነው በዮሐንስ ወንጌል ላይ ጌታችን የመጣበትን ዓላማ ከነገረን በኋላ የላካቸው ሐዋርያት ለምን እንደተላኩ ሲናገር፣ ለቅድስና እንደሆነ ሲናገር እንዲህ ይላል። ዮሐንስ 17 ቁጥር 19 ላይ ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላኳቸው ካለ በኋላ እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ። እኔ ራሴን ስለ እነሱ የባህሪ ቅድስናዬን እየገለጥኩ እነሱ ደግሞ በዚያ እየኖሩ ቅዱሳን እንዲሆኑ እያደረግኳቸው እነሱም ደግሞ በትምህርታቸው እያስተማሩ ሌሎችም ቅዱሳን እንዲያደርጉ እኔም ራሴን እቀድሳለሁ፣ ከዚያ ደግሞ እልካቸዋለሁ አለ። ያንን የቅድስና ሕይወት የክርስትና ሕይወት እንዲያስተምሩ ቅዱስ ጳውሎስም በዚህ በሮሜ 1:7 ላይ ለሮም ሰዎች ሲናገር ጳውሎስ መልእክቱን የሚልክበት ወይም እነሱ የተጠሩበትን ዋና ጉዳይ ሲናገራቸው በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ፣ እኔ ወንጌል የማስተምረው መልእክት የምልከው ቅዱሳን እንድትሆኑ ነው። ክርስቲያን መሆን ማለት ቅዱስ መሆን ማለት ነው። ስለዚህ ቅዱሳን እንድትሆኑ ለዚያ ነው የጠራኋችሁ። ቅድም እንዳልነው እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎቹ ናችሁ እንዳለው እንግዲህ በክርስትና ስንኖር ከግንዱ ከክርስቶስ አንደኛ ክርስቶስን በማመን የባህሪ አምላክ ነው በመለው በማመን ከዚህ ከባህሪ አምላክ የወጣውን ሕጉን ተቀብሎ በዚያ በመኖር ከግንዱ አለመለየት ያስፈልጋል። ከግንዱ የተለየ የሞተ ስለሆነ ስለዚህ የክርስትና ዓላማው ቅዱሳንን ማፍራት ስለሆነ፣ አምስተኛውና የመጨረሻው ቤተ ክርስቲያን ስለ ቅዱሳን የምትሰብከው ቅዱሳንን እንድናከብር የምትነግረን መጽሐፍ ቅዱስ ቅዱሳንን እንድናውቅ እንድንመለከት ያዘናል። በራሱ መጽሐፍ ቅዱስ ራሱ ቅዱሳንን እንድንሰማ ቅዱሳንን ወደ ቅዱሳን እንድንመለከት ነው የሚያዘን። ለምሳሌ በዚህ በትንቢተ ኢሳይያስ ምዕራፍ 51 ቁጥር 2 ላይ ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ ይላል። አሁን ቅዱሳን ባያስፈልጉ ኖሮ አይ ሌሎቹ አያስፈልጋችሁ ወደ እነሱ አትመልከቱ ይለን ነበር እኮ እግዚአብሔር። ወደ አብርሃም ወደ አባታችሁ ወደ አብርሃም ወደ ወለዳችሁ ወደ ሳራ ተመልከቱ። በአንድ ወቅት በሐዲስ ኪዳን እኮ ይሄንን ለአይሁድ ነግሯቸዋል። በነገራችን ላይ አይደለ? አይሁድ እኛ ዲቃላዎች አይደለንም፣ ከእናት ከአባት ነው፣ በዘር በእንትን ነው፣ በወግ ነው የተወለድነው እያሉ ከአብርሃም ተወልደናል እያሉ ሲመጻደቁ እንግዲያውስ አላቸው የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ ነበር ያላቸው። እንግዲህ አሁን ተመልከቱ ማለት ይሄ ነው አይደለ? ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ ማለት ይሄ ነው። አብርሃምን መመልከት ማለት አብርሃም ቅዱስ ነው፣ በእግዚአብሔር ነው የሚያምነው። አብርሃም በእግዚአብሔር ሕግና ትእዛዝ ነው የሚኖረው። ስለዚህ እኔም እንደ አብርሃም ሆኜ የአብርሃም ልጅ መሆን አለብኝ ብሎ አብርሃምን መመልከት ማለት ይሄ ነው።
እንጂ ዝም ብሎ አብርሃምን ስዕሉን ወይም የተሳለውን ስዕል መመልከት ብቻውን አይደለም። ወይም አብርሃም እንዳለ ዝም ብሎ መናገር ብቻ አይደለም። አብርሃምን መመልከት ቅድም እንዳልነው መቀበል ያስፈልጋል እና ቅዱሳንን። ስለዚህ መጽሐፍ ቅዱስ ቅዱሳንን እንድናውቅ እንድንመለከት ስለሚያዘን ነው። ቅድም እንዳልነው ማቴዎስ 14 እናንተን የሚቀበል እኔን ይቀበላል፣ ነቢይን በነቢይ ስም የሚቀበል ብሎ ተረጎመው አይደል? እየወረደ ቅዱሳን የሚባሉ እነማን እንደሆኑም ሲናገር፣ ስለዚህ እናንተን መቀበል ማለት እንዲህ ነው፣ ልክ እንደ ቅዱሳን እንደ ነቢያት ሆኖ መገኘት። ስለዚህ ነው መመልከት ምን ማለት ነው? አሁን ይህንን መተርጎም አለብን። መመልከት ለምሳሌ የሐዋርያት ሥራ ላይ ሁል ጊዜ የሚጠቀስ ጥቅስ አለ። የሐዋርያት ሥራ ምዕራፍ 3 ላይ ቅዱስ ጴጥሮስና ዮሐንስ ያንን ሽባ ሰው ፈወሱት። ከማዳናቸው በፊት ግን አንድ የተናገሩት ቃል አለ። ወደኛ ተመልከት ብለውታል። ወደኛ ተመልከት። አሁን ወደኛ ተመልከት ማለት ሲገቡ ሲወጡ ሌሎቹንም ያያቸዋል። ግን በአካለ ሥጋ መመልከት ብቻ አይደለም። አንደኛ ወደኛ ተመልከት ማለት እግዚአብሔር እኛን በጸጋ ቸር አምላክ ስለሆነ እንዲህ አይነቱን የማዳን ጸጋ እንደሰጠን እመን እና ደግሞ እኛ ደግሞ በተሰጠን ጸጋ እንደምናድን ተመልከት እመን ማለት ነው። ያ ሰውዬ ያን ስላደረገ ነው ያንን ድህነት ያገኘው። ከዚያ ቅዱስ ጴጥሮስ እጁን ይዘው አነሱት። ያ ሰውዬ ጸንቶ ቆሞ እንደነሱ እግዚአብሔርን እያመሰገነ ወደ ቤተ መቅደስ ገባ። ስለዚህ መመልከት ማለት ይሄ ነው። ወደ አባታችሁ ወደ አብርሃም ወደ ወለዳችሁ ወደ ሳራ ተመልከቱ ማለት ሕይወታቸውን ሕይወታቸው አድርጋችሁ ተመልክታችሁ በዚያ ልክ ኑሩ ነው። ለምሳሌ ኤልያስም በአንድ ወቅት ምንድን ነው ያለው? ኤልያስ ከማድረጉ በፊት ኤልሳዕን የጠየቀው ጥያቄ ነበረ። ግን ጥያቄው እንዲመለስለት ምን ማድረግ እንዳለበት ነግሮት ነበር አይደለ? ምንድን ነው ያለው? ኤልያስ እንዲህ አለው። ሁለተኛ ነገሥት ምዕራፍ 2 ቁጥር 9 ላይ ኤልያስ ኤልሳዕን ካንተ ሳልወሰድ አደርግልህ ዘንድ የምትሻውን ለምን አለው። በጣም የሚገርም ነው። ወደ እግዚአብሔር ለምን አይደለም ያለው እዚህ ጋር ኤልያስ ለምን እኔ ከእግዚአብሔር ጋር ማስታረቅ የሚችል ጸጋውም ስላለኝ ለምን ማለቱ ነው። ግን ለምን የምትሻውን ለምን አለው። ኤልሳዕም መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ አለ። እርሱም አስቸጋሪ ነገር ለምን አለ። አሁን ኤልሳዕ ይሄን አስቸጋሪ ነገር ይሄን መልስ ምላሹን መልስ ለማግኘት ከፈለገ ምን ማድረግ እንዳለበት ሲነግረው እንዲህ አለው፣ ነገር ግን ካንተ ዘንድ በተወሰድኩ ጊዜ ብታየኝ ይሆንልሃል። አሁን ሁል ጊዜ ኤልያስና ኤልሳዕ አብረው እያደሩ አብረው እየዋሉ ነው። ኤልሳዕ ኤልያስን ሁሌ ያየዋል። ግን ለምን አሁን ተመልከተኝ አለው? ምን ማለት ቅድም እንዳልነው ነው። አንደኛ እግዚአብሔር ጸጋውን እንደሰጠኝ ማለት ወደ እግዚአብሔር ለምኜ አንተ የጠየቀውን ጥያቄ እንደምመልስ እንዲህ አይነት ጸጋው እንዳለኝ ማመን አለብህ። እግዚአብሔርም እንደሰጠኝ ማመን፣ ሁለት ነገር ማመን። በነገራችን ላይ ቅዱሳንን ስናከብር ቤተክርስቲያን እኮ የምታስተምረን እግዚአብሔር እንዳከበራቸው፣ እግዚአብሔር ቸር አምላክ እንደሆነ፣ በቸርነቱ ይህንን ጸጋ እንደሰጣቸው ማመን ያስፈልጋል። ቅዱሳንም ይሄ ጸጋ ተሰጥቷቸው እንደሚያድኑ እንደሚያማልዱ ማመንም ያስፈልጋል። ሁለቱን ማመን ያስፈልጋል። ትክክለኛው ስለ ቅዱሳን ማመን ከምንጩ ከተቋረጠ ትክክል አይሆንም። ሰጪው አለ አይደለ? ሰጪውን እናመልካለን እኮ አይደል? በቅዱሳን በኩል እግዚአብሔርን እኮ እናመልካለን አይደለ? ለምሳሌ እኮ በዚህ በትንቢተ ኢሳይያስ ምዕራፍ 56 ላይ እግዚአብሔር ለመረጣቸው ለወዳጆቹ ለቅዱሳን በቤቱና በቅጥሩ የማይጠፋ መታሰቢያና ስም እንደሰጣቸው ይናገራል አይደለ? ለምሳሌ አሁን እዚህ 5 ኪሎ ያለው እመቤታችን ቤተክርስቲያን በእመቤታችን ስም ነው የተሰየመው። ግን በዚያ ቤተ መቅደስ እኮ የሚሰዋው ቅዱስ ሥጋውና ክቡር ደሙ የክርስቶስ ነው። በእመቤታችን ቤተክርስቲያን ክርስቶስን እናመሰግናለን። ይሄ ማለት ለምን ያንን ጸጋውን የሰጣት እሱ ስለሆነ፣ ጸጋ የተሰጣትም እሷ እንደሆነች እያመንን እያሰብን ለይተን ነው እኛ ስናከብር አይደለ? እግዚአብሔር አምላክ እንደሆነ፣ የባህሪ አምላክ እንደሆነ እያሰብን እሱን እናመልከዋለን። ቅዱሳን ደግሞ በጸጋ እንደሚያማልዱ እያመንን በዚያ ልክ እንትና። ስለዚህ መጽሐፍ ቅዱስ ቅዱሳንን እንድናውቅና እንድንመለከት ስለሚያዘን ነው እንጂ ሌላ ስሜት ኖሮብን አይደለም። እኛ ሌላ መጽሐፍ ቅዱስ ጽፈንም አይደለም። መጽሐፍ ቅዱስ ስለሚናገርና የመጽሐፍ ቅዱስን አምላካዊ ትእዛዝ ለመፈጸም ነው ቤተክርስቲያን ስለ ቅዱሳን የምታስተምረው፣ ቅዱሳን እንድናከብር የምትነግረን።
መልካም መምህር አብይ፣ ያው ቅዱሳን ማለት በክርስቶስ አምነው በሥላሴ ስም ተጠምቀው ከክፉ ስራ የተለዩ እግዚአብሔርን የሚያከብሩ የሚፈሩ ናቸው። ስለ እነሱ የምናስተምረው እኮ ጀማሪው መምህር ክርስቶስ ነው። ማርያም እንተ ዕፍረት ንስሐ በገባች ጊዜ ተቀደሰች፣ ተለየች። መለየት ነው መቀደስ እኮ አይደለም እንዴ? ከዓለም ከኃጢአት ተለይታ እሱ ሆነች። ስለዚህ ስለ እሷ ተናገሩ ሲል የመጀመሪያው የቅዱሳን ስራ ትምህርት እንዲሆን፣ ምሳሌ እንዲሆን፣ የተጋደለችው ተጋድሏ እንዲነገር የፈቀደው ራሱ አምላክ ነው።
አምላካዊ ትእዛዝ ነው። ሌላው ሁለተኛ ደግሞ በመዝሙር 14 ላይ እስኪ አንብቧት። መዝሙር 14።
አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰውም ተራራ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ በልቡም እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶቹንም የማይሳደብ ኃጢአተኛ በፊቱ የተናቀ እግዚአብሔርንም የሚፈሩትን የሚያከብር ለባልንጀራው የሚምል የማይከዳ።
እግዚአብሔርንም
እግዚአብሔርንም የሚፈሩትን የሚያከብር።
እግዚአብሔርን የሚፈሩ እነማን ናቸው?
እንግዲህ እግዚአብሔርን የሚፈሩት ቅዱሳን ናቸው። እግዚአብሔርን መፍራት ማለት ምን ማለት ነው በራሱ? ለምሳሌ አንዳንድ ሰው እግዚአብሔር በአምላክነቱ ይቀስፈኛል፣ ይገለኛል ብሎ የሚፈራ ሰው አለ። ይሄ በነገራችን ላይ እግዚአብሔርን መፍራት አይደለም፣ አላስፈላጊ ይሄ ለስጋ ከመጨነቅ የሚመጣ ፍርሃት ነው።
አላስፈላጊ ፍርሃት ነው።
ብትወዱኝ ትእዛዜን ጠብቁ ይላል በወንጌል። አሁን እግዚአብሔርን መውደዳችን እግዚአብሔርን መፍራታችን መገለጥ ያለበት ሕጉን በመፈጸም ነው።
መልካም።
ቅድም እንዳልነው ሕጉን ለመፈጸም ግን መጀመሪያ እሱ አምላክ እንደሆነ ማመን ያስፈልጋል። መሰረት ስለሆነ በማንኛውም ነገር ላይ ብዙ ጊዜ ከዛ ካልተነሳን አደጋ ስለሚሆን ዝም ብሎ የተነሳ የተጠቀሰን ጥቅስ እያነሱ የማን ነው ቃሉ? አሁን ለምሳሌ አብርሃም እኮ እግዚአብሔር ሲያዘው አብርሃም አብርሃም ጻእ እምብሔርከ ወተፈለጠ እምአዝማዲከ፣ ከወገኖች ከዘመዶች ተለይተህ እኔ ወደማሳይህ ምድር ውጣ ሲለው እኮ አብርሃም ይሄ ድምፅ እኮ በሰው ሰውኛው የተነገረ ድምፅ ነው። ግን እንዴት ለየው ቢባል በእምነት በሃይማኖት እግዚአብሔርን በትክክል ስለሚያውቀው የእግዚአብሔርን ድምፅ ስለሚለይ ነው። አንደኛ እግዚአብሔርን ስለሚያውቀው፣ እግዚአብሔርን በማወቁ ደግሞ የእግዚአብሔር ድምፅ ትእዛዙ ምን እንደሆነ ስለሚረዳ እግዚአብሔርን ማወቅ ሕጉና ትእዛዙን ድምፁን ለመስማትም ያስችላል። ስለዚህ የሚፈሩት ማለት ለሕጉና ለትእዛዙ እየተንበረከኩ እየፈሩ እየተንቀጠቀጡ ያንን የሚያከብሩ ማለት ነው።
ቅዱሳን።
ቅዱሳን ናቸው።
ስለዚህ እነሱን የሚያከብር ሰው በእግዚአብሔር ማደሪያ ይኖራል ተባለ።
የተቀደሰ የተባረከ ይኖራል ተብሏል።
የእግዚአብሔር ማደሪያ እኮ መንግስተ ሰማያት ነው፣ ገነት ነች እኮ።
መንግስተ ሰማያት ነው። አዎ።
ወደ እግዚአብሔር መንግስት ለመግባትም ቅዱሳንን ማክበር አንዱ መስፈርት ነው የምናገኘው በመዝሙረ ዳዊት 14 ላይ።
እውነት ነው፣ እውነት ነው፣ እውነት ነው።
ቀረ የሚሉት ሀሳብ አለዎት?
ቀረ የምለው ሀሳብ የለም። ግን እኔ ምንድን ነው አንዳንዴ ምንድን ነው ከቤተክርስቲያን አስተምህሮ ውጭ የሆኑ አካላት አንዳንዴ የኛ ወገን የሆኑ ማለት በክርስትናው ልክ እንደኛ የሚያምኑ ኦርቶዶክሳዊ የሆኑ ሰዎችን የሚያታልሏቸው ደጋግሞ በመናገር ነው። አንዳንዴ የማናደርገውን ነገር ታደርጋላችሁ ብሎ ደጋግሞ በመናገር እውነት ማስመሰል። ለምሳሌ ቅዱሳንን ታመልካላችሁ፣ እኛ አናመልክም። እውነት ለመናገር ለምንድን ነው የማናመልከው? ልዩ የሆነ የነጠረ ትምህርት አለን። እግዚአብሔር ማን ነው ብለን እግዚአብሔርን በማንነቱን በደንብ ተሰብከን ተነግሮን ነው እግዚአብሔር የምናመልከው። ሁለተኛ ቅዱሳን ማን ናቸው ስንል ቅዱሳንን በጸጋ ከብሮ ተለይቶ እግዚአብሔር የመረጣቸው፣ እግዚአብሔር ያከበራቸው፣ እግዚአብሔር በቸርነት የማዳን የማማለድ ጸጋ የሰጣቸው ብለን በዚያ ልክ ተቀብለን ነው እንጂ በእግዚአብሔር ቦታ ተክተን እንዲሁም ደረጃ ሰጥተን እንኳን አይደለ። ለምሳሌ እመቤታችንን ከእግዚአብሔር በታች ከፍጡራን በላይ ብለን አንድ ማሳያ እንደው ብናሳይ እንደው እግዚአብሔርን ጸንሰው በመውለድ ከእመቤታችን ውጪ የጸነሰ የወለደ ማንም የለም። ስለዚህ ይሄ ቅዱሳን ራሱ ይለያታል፣ ያደርጋታል።
ክብሯ ከፍጡራን በላይ ያደርጋታል።
ሁለተኛ ይሄ መርገም የቀደመ ኃጢአት የለባትም። ስለዚህ እነዚህ መሰል ጉዳዮች ስለሚለያት ከፈጣሪ በታች ከፍጡራን በላይ ለይተን ሌሎችን ቅዱሳን ደግሞ በዚያው ልክ በክብራቸው ልክ ለይተን ተምረን ነው እንጂ አንዳንዴ አውቀው ይደጋግሙታል እነሱ አጥቆ በደጋገም በማስነፍ ሰውን ወደዚያ ትምህርት ማምጣት ስለሆነ ምዕመናን ከዚህ እንዲህ አይነት ትምህርት መለየትና እውነተኛውን የቤተክርስቲያን ትምህርት መስማት ያስፈልጋል የሚል።
የሚሰማቸው የለም። ጥሪያችንን አክብረው መጥተው መሰረታዊ የሆነውን የቅዱስ መጽሐፍ ትምህርት ስለ ቅዱሳን ያለውን ለአድማጭ ተመልካች እንዲህ አድርገው ስላቀረቡ በአድማጭ ተመልካች ስም በእጅጉ እናመሰግናለን።
እኔም አመሰግናለሁ።
ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። አድማጭ ተመልካቾቻችን ቅዱሳን እነማን ናቸው? ለምን እናከብራቸዋለን? ስለ እነሱ ስለምን እናስተምራለን? የሚለውን ሀሳብ ተቃዋሚዎቻችን እንደሚናገሩ ሳይሆን መጽሐፍ ቅዱስ እንደሚናገረው መምህር አብይ ጌታሁን በጥሩ መልኩ አቅርበውልናል። የዕለቱን መርሃ ግብራችን እዚህ ላይ ስናጠናቀቅ በቀጣዩ ሳምንት በሌላ መርሃ ግብር እንደምንገናኝ በማስገንዘብ ነው።